አታበራም ኩሽና ውስጥ ያው እኛ እቃ የምናጥብበት ፎት ላይ ማለት ነው። ሁሉንም አጥፍዴ ማርባት ተበላሽቶ ነው እንደ ብዬ ፈራውና ዞር ስል ቆሟል በር ስር አየሁት። በቃ የሆነ ፌርሙዝና ቢላው ነበር በእጄ የቀራው። ሁሉም አነሳው። ቢላውን በፎጣ ነው እነሱ አጥበሽ ስታበቃ በፎጣ እንትን ካላል አታረግም ብፌ ውስጥ ማለት ነው። ከዛ ውሃ ስጭኝ አለ። የምን ውሃ አልኩት። ውሃ ስጭኝ በደንብ አፈላቅም አለመድኩም። አንዳንድ ግን አለምዳለሁ። ከዛ አሁን ውሃ ስጭኝ አለ። በቃ ጫፉ እያስኩ ብላዋ ማለት ነው ልሰክበት። ከዛ ውሃ ስጭኝ፣ የለም ውጣ፣ ትወጣለህ አትወጣም? አንተ ውሻ ውሻ ልጅ እናትህን እኔ እኮ ባላለኝ ከሀገሬ የውሸቴ እኮ ነው ባላለኝ ቆሻሻ እንደናንተ ወንድ አልፈልግም። እኔ አንተ እኔ ስትመታኝ እኔ በዚህ በብላ ነው አንተ ልብ ኩሰክቼ እኔ ከሀገር ስወጣ እኮ ወይም ሰርቼ መግባት ወይም ደግሞ ሞቼ አንድን ይዤ እሞታለሁ ብሞት ራሱ አልኩት። ከዛ የሆነ ሽጉጥ ነበረ እሱ ያኔ ሽጉጥ ሲያወጣ በቃ የሆነ ልብ በቃ የሞትኩ መሰለኝ። በእውነት በቃ የመታኝ መሰለኝ። በቃ ደነገጥኩ። ልቤ ከውስጤ የወጣች መሰለኝ። ከዛ ስኪና እንደያዝኩ እሱም ወጣ፣ እኔም እሱን ተከትዬ ወጣው። ማርባቱን እንትን እየለኮስኩ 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 መኝታዬ ጋር ደረስኩ። እንደምንም በቃ ዞረብኝ። እንደምንም ብዬ መኝታዬን ከፈትኩ። የሆነ ታማሚ ልጅ ነበር። በእግሯ አትሄድም። በቃ በእግር እንትን ነው የምትሄደው። እሷ ብቻ ነች ቤት አለች። እሷ ብቻ እሱ ከየት እንደመጣ የትም አላውቅም። ከዛ ቤቱን ከፈትኩና ገባው። ቁልፍ ነበረን ቆለፍኩ። ለራሴም በራሴ እስከ 3 ቀን በራሴ በራሴ እስከ የያበደ ሰው ውሻ ሆኜ ጮኩ። ቤት ውስጥ ቁጭ ብዬ ማለት ነው። በቃ የመታኝ መሰለኝ ጮኩ። ከዛ ሮግታ መጣች። ልጅቷ ደወለችለት፣ መጣች። ምን ሆንሽ አለች። ነገርኳት። እነሱ እኔ የምነግረው ጣፉን አያውቁም። እኔም ብዙ ብዙ አላውቅም። ከሌላ ሌላ ሰራተኛ ነበረች። ደወሉ፣ አናገረችኝ። እዛ ቤት ከተቀመጥሽ አንቺ ሞት ያልሽ፣ እዛ ቤት የገባ ሰራተኛ ሁሉ ግማሹን እየረገሰ እስር ቤት፣ ግማሹን ደግሞ እየገደሉ ሬሳ ነው የሚጥሉት። አንቺ ቶሎ ብለሽ ከዛ ቤት ካልወጣሽ ጉድሽ አለች። እንደዛ ነው። አዎ። ከዛ ምንም አላልኩት። አሁን ቤት መስራት አልፈልግም። ሰራተኛ መጣል ሴቲቱ
ኔትወርክ እኮ እያሰቃያት ነው።
አይሰማም እንዴ? አይሰማም?
አይ መሀል መሀል ላይ ትጠፊያለሽ። እስቲ አሁን ይሰራል። ሄርሜላ አልቃሻ ምን እስቲ ምታይሽ።
ከዛ በቃ እኔ አልሰራም ያንቺ ቤት አልኳት። አረ ሲሪ አልሰራም። ከዛ ዝም ብዬ ምን እሷ እያለች ልብስ ያመጡልኝ ሱሬ ነበረ የገዙልኝ ማለት አልለብስም። ምንድን ነው የምለብስ ቀሚስ በቃ የሆነ ዝም ብሎ የተሰራ ወደ ታች በቃ ዝም ብሎ የተሰራ ቀሚስ ነው የምለብሰው ሁሌ ማለት ነው። እዚህ አሁን ራሱ ቀሚስ ነው ትልቅ ትልቅ ቀሚስ። አሮግታ ለምንድን ነው እንደዚህ የምታደርገው ትለኛለች። እማዬ እኮ እኔ የምፈልገው እኔ የመጣሁት ለስራ ነው እንጂ ሱሬ መልበስ ሰውነቴ ማያት ቅን ቅን ማለት አልፈልግም። እኔ አልፈልግም ምንም አንቺ የምትገዢው አሁን እነሱ ሽቶ ቢገዙልኝ ስድስት ነው ሰባት እንደዚህ ቁጭ አንድ ቀን ተቀብቼ አላውቅም። አልቀባም። ለምን ሰውነቴን ጠዋት ጠዋት ተነስቼ ሻወር ወስዳለሁ። ከነሱ ጋር አልጫወትም። ዝም ነው በቃ። የሆነ ሰራተኛ ነበረች። ሁለት ሆነን ነው የምንሰራው። እኔ 6 ወር ስሰራ እሷ ከዛ መጣች አመጣች ሌላ ሰራተኛ ማለት ነው። እሷ እንደ ልብ በቃ ይጠራታል፣ ወደ ፎቅ ይዛ ሄዳላታል። ከዛ ምን እንደነካት እንጃ ይሄኔ እዛ እያለ ድብድብ አረጋት። አንድ ቀን ድብድብ ወይኔ ያልኩት በገዛ እጇ ነው ይሄንን አገኘችው። ዝም እኔ ምን አገባኝ፣ ራሷ ፈለጋ ነው ሰጠችው። ስለዚህ አልቅሳ ባል አላት፣ ባልየውም ሰምቷል። እኔ ምን እንደለቀቃት ቪዲዮ ለቀዋል መሰለኝ። ያን ሰሞን እልቅሿ እልቅሿ አይደለም። ለምን እኛ እኮ ከሀገር ስንወጣ እናትና አባቶቻችን የምንወደው ወንድሞቻችን ጥለን ነው ወጣ። ለምን ይህንን ከፈለግን አገራችን ገብተን በስነ ስርዓት ያው ደሃም ብትሆን ከሰራን እኮ ሳንበላ እናድርም። ሀገራችን ብንቀመጥ እኮ የሆነ ዓላማ ይዘን ካልወጣን ማለት ነው። የሆነ ባህል በቃ ይዘን መቀመጥ ይህን ፍላጎት ካለን ለምን ህይወታችን ላይ ለምን እንፈርዳለን? ለምን ደግሞ የሰው አገር ሆነ ምንድን ነው እሱ? ምን ደስ ብሎን ነው ሳንበላ ሳንጠጣ እየሰራን እንቅልፍ አጥተን እየሰራን ምን ፍላጎት ስኖር ነው ይሄን የምንሰራ? እኔ እህቴ ግን አላያ እሷንም አላውቅም፣ ይቅርታ አድርጉልኝና እሷ ጥንቃቄ ብታረግ ይሄ ነገር በጣም በጣም ለህይወቷ አስፈሪ ነው። እናቷን እዛ ጥላ አባቷን፣ እህቷን፣ ወንድሞቿን እዚህ ጥላ ይህንን መስራት ይከብዳል፣ በጣም ይከብዳል። በእውነት በእኔ በኩል ይከብደኛል። እኔ አሁን ከመጣሁ 3 አመት ልጨርስ ነው። ይሄ ቤት 3 አመት ልጨርስ ነው። 5 አመት ልሰራ አሰብኩ። ለምን በቃ ከነሱ ጋር ልጫወት በስነ ስርዓት ከእናቷ ጋር እጫወታለሁ። በቃ አንቺ ትለኛለች ቁጭ ብላ በቃ የልቧን ትናገራለች። እኔም በቃ ከእሷ ጋር አንቺ ባላለሽ እንዴ? አዎ አለኝ እኮ ልጆች አለኝ። እውነትም ልጆች አሉኝ። አዎ ልጆች አሉኝ። ከዛ በቃ ትወደኛለች። አንቺ እኮ እኔ አንቺን አፍካላም ባቅ እኮ ባልሽ ያናገራሉ ሰላም እላለሁ ትለኛለች። እሱም ይልሻል ይላታሉ። ከዛ ለምን የራሳችን ማስከበር ጥንቃቄ ማድረግ እህቶቻችን ወንድሞቻችን፣ ስንት ሰው ነው ከዚህ ሬሳ እየገባ ለምን ቆሻሻ እንሆናለን? እኛ እኮ ገላችን ክብር ስንሰጠው እነሱን ያከብሩኛል። እንደዛ ማለት ፈልጋለሁ። ከታችም ከላይም ያላችሁ ክፉ ነገር ተተናገርኩ ይቅርታ አድርጉልኝ። ይቅርታ ብያለሁ። እሺ።
እኔ ግን ይቅርታ አድርጉልኝ እና የፍቅር ነገር ያሳስበኛል። ሀሳብ ስትሰጡ እሱን እያስታወሳል።
አልነሳም አለኝ እኮ አልነሳም አለኝ ታውቃለህ። እኔ ግን አልነሳም የሚለኝ ነገር ምንድን ነው? ይህን ሰሞን እናቴ ምን እንደሆነ አላውቅም፣ አልነሳ ይለኛል። እና ለዘጠኝ ቁጥር ለሄርሜላ ግን የሆነ ነገር ብጨፈጭፋት ደስ ይለኛል። እቺ ልጅ ፍቅር ፈልጉልኝ ካናዳ አረብ ካላገባሁ እያለች ነው። እኔ መኪና ነው የምፈልገው እያለች ነው። ምንድን ነው ጉዱ? የምር ንገራት እስኪ እንዴ! ይሄ በጣም foul እኮ ነው። በከዘራ ዊልቸር ላይ ሆነው ሴቶች የሚያምሯቸው አረቦች፣ ቅድም ቢቢ እንደተናገረችው ሌሎቹ እንደተናገሩት በጣም ማለት እነሱ እንዲናገሩ የፈለግኩት ናቲ፣ አረብ ሀገር ላይ ሲመጡ አብዛኞቹ ሴቶች አላማ አላቸው። አላማቸውን ግን እያስኬዱ ብዙ ፈተናዎች ይገጥመዋል። ብዙ ፈተናዎች፣ challenge ኦች አሉ። ለምሳሌ ፍቅርም ጓደኝነትም ቤተሰብነትም የሚጀመረው ከቀረቤታ ነው እና just እነሱ የሚስባቸውን አይነት ነገር ቅድም እንደውም ስጠቅስ እንደነበረው ይሄ ልብስ የተወጣጠረ ከመልበስ፣ ከመሳቅ፣ ከመቀራረብ፣ ፊት ከመሰጣጣት ፍቅርም ይጀመራል፣ ጓደኝነትም ሁሉም ነገር ይጀመራልና እቺ ልጅ ቅድም አብደላም I think ታውቁታላችሁ ከቀረቤታ ነው። እንደዛ ቀንዴ በጣም 7 ወር እኮ ሲመጣት ነበር እኮ አንተ ሲልሳት ነበር። 7 ወር ሲመጣት ሰውነቷን ገለዋል። አንድ ቀን ግን ሄዶ ማደሙ ጋር እናቱ ጋር እቺ ልጅ ላገባ ትፈልጋለሁ ዳረኛ ቢያንስ እንኳን ሰብአዊነት አልሞከረም፣ አልጣረም። ለምን በቃ ለአልጋ ጨዋታ ብቻ ነው የሚፈልጋት። ምክንያቱም ደሃ ናት፣ ምክንያቱም አበሻ ናት። Just እንደውም ለዚች ልጅ ምንም ማለት ለሌሎቹም risk እንዲኖረው ለሌሎቹም ትምህርት እንዲሆናቸው እየተወጣጠሩ ስራቸውን የሚሰሩ ማደሞቻቸው ፊት የሚስቁ ብዙ ነገራቸውን እንትን የሚያደርጉ ሰዎች የመጡበትን አላማ ነፂ mute አድርጊ የመጡበትን አላማ በደንብ እንዲያዩ ነው፣ በደንብ እንዲጠነቀቁ ነው እንጂ ለልጅቷ ብቻ አይደለም። አብደላሽ እና I think ሌሎቻችሁ ሀሳብ ማትሰጡ ከሆነ ልጅ ናቲ ቀጥል። አብደላን ግን ብትጠይቀው ደስ ይለኛል። ሳዲ ምን ነው የቀራሽ ነገር አለ? እሺ ሳዲ ቆይ ልጅ ናቲ አንድ እሺ ወንድሜ ሳዲ ቅድም ኔትወርክ ይዟት ነው። ሳዲ ቀጥይና ትቀጥላለህ። የሄርሜላን ነገር ግን አደራ ናቲ እባክህ ካናዳ ይዤሽ እሄዳለሁ፣ መኪና እገዛለሁ፣ ቤት እገዛልሻለሁ ብሎ ሲያምርሽ ይቀራል በላት። የሚፈልገውን ሲያገኝ ደግሞ እንትን ስላለችው እኮ ነው፣ ድንግል ነኝ ስላለችው እኮ ነው እንደዚህ ያላት። እና ትነግራታለህ በደንብ ልክ ልኳን አይደለችም።
ቅድም ኔትወርክ ይዞ ነበር እና ሴትዮዋም ጠርታኝ ነበር።
አለሽ አለሽ አለሽ። አሁን ቀጥይ ሳዲ።
እና የልጅቷ ጉዳይ በጣም ነው የሚያስበው። ናቲ የሆነች ልጅ እዚህ ነበረች እና በጣም የሚገርምህ ሰውየው ቢያንስ 70 አመት 80 አመት ይሆናል። በጣም ትልቅ ሰው ነው። አሮጊቷ በጣም ትልቅ ሴትዮ ነች ምናምን ከና አንድ ላይ አይሆኑም። አንድ ላይ የተለያየ class ነው የሚተኙት፣ የተለያየ አልጋ ላይ ነው የሚተኙት። ግን ለሰውየው እንትን ይመጣለታል የምትንከባከበው ማለት ነው። አበሻ ናት። ቢሮ ሲመልሷት በምን ምክንያት እንደመለሷት ታውቃለህ? ምን ሆነች ነው ስላት ሰውየውን ስታጥቢው even ገላውን መታጠብ አይችልም። እሷ ነች የምታጥበው። ልብስ መቀየር አይችልም። እሷ ነች የምትቀይረው። ነው ምን ታርግ ስትቀይረው ማየቷ አይቀር እንግዲህ የሰውየውን even ፓንቱ ሳይቀር እሷ ነች የምትቀይረው። ሰውየው መንቀሳቀስ አይችልም። ዊልቸር ላይ ነው ቁጭ ያለው። ሰውየውን ስታጥቢው ገላውን ስታጥቢው ሰውነቱን ታያለሽ። ወላሂ በጣም የሚገርም ማለት ነው። ልቤን ነው የነካችኝ። ትልቅ ልጅ ናት እኮ በጣም ትልቅ ማለት ስልክ ይሄ አሁን እንደዚህ ወጣት 20 አመት ምናምን የምትላት ሰው ራሱ አይደለችም። ልጆች ያላት ትልቅ ሰው ናት። ስታጥቢው ገላውን ታይዋለሽ ተብዬ ነው አለችኝ። በጣም ነው ያሳዘነችኝ። እነሱ በዚህ ልክ ናቸው። የእነሱን ሰው ሲነኩባቸው ማለት ነው። ይሄንን አሁን የ70 አመት የ80 አመት ሽማግሌ ምን ልታደርግበት ነው? ይቻሩ ጊዜ ልጅቷ ምን እንዳታደርገው ነው ከስራዋ እንትን ብላ እዛ የምትመልሳት? እሷ ራሷ አልቀፈፋት እሱን የምታጠበው። እነሱ በዚህ ልክ ነው እንትን የሚሉት እና ልጅቷ በጣም አደጋ ውስጥ ናት። 6 ቁጥር maybe ልጅቷን እንኳን ማምጣት የሚችል ከሆነ ልጅቷን አምጥቷት ወደ ላይ ራሱ ባትወጣ ከስር ሆና እንድታዳምጥ ማድረግ መቻል አለበት። ምክንያቱም ይሄ ሁሉ ሰው የሚላት ነገር ትንሽም ቢሆን እሷ ይጠግናት ይሆናል። እሱ ይሄን የዚህን ሁሉ ሰው ሀሳብ በአንዴ ሊነግራት ስለማይችል ማለት ነው። ልጅቷ በጣም አደጋ ውስጥ ናት። ይሄ እንደዚህ አይነት ደግሞ ከሀገራችን ስንወጣ ሁላችንም አላማ አለን አይደለ? እኔም ሁላችንም እኮ የሆነ ነገር ፈልገን ነው የወጣነው። ያንን ነገር ሳናሳካ እዚህ ፍቅር ፍቅር የሚያጫውተን ከሌላ ከህፃን ጋር ለዛውም በእድሜ ከኛ ከሚያንስ ሰው ጋር ምንም ጥቅም የለውም። ነገም ገምተን ምንም አይነት ስሜት አይሰጠንም። እሱ ራሳችን ብንጠብቅ አሪፍ ነው ብዬ ነው የማስበው። እና ይሄንን ከአማራት ደግሞ ወደ ሀገሯ መሄድ ትችላለች። ሀገሯ ላይ ሄዳ የምትፈልገውን ነገር ማድረግ ትችላለች። እዚህ የሰው ሀገር ላይ የሚደረገው ሰው ወደ ሀገሩ ለመሄድ ነው ትኬት የሚቆርጠው። እሷ የሞት ትኬት እየቆረጠች ነው፣ ለእኔ ማለት ነው። እኔ ወደ እዚህ ሀገር ላይ ሲኖር ወደ ሀገሬ ለመሄድ ነው ትኬት የምቆርጠው እንጂ የሞት ትኬት አልቆርጥም። በገዛ እጄ ማለት ነው። ፈጣሪ መጥቶ ነይ ካለኝ okay፣ ግን በገዛ እጄ በገዛ ፍላጎቴ የሞት ትኬት አልቆርጥም። እቺ ልጅ ግን የሞት ትኬት እየቆረጠች ነው። ሊነገራት ይገባል። እዚህ መታ ማዳመጥ አለባት። እነ ናቲ ያሉ ብዙ ሰው አለ እዚህ ጋር ብዙ ነገር የሚላት ማለት ነው። ከስሮና ማዳመጥ አለባት። ወደ ላይ ራሱ መውጣት ካፈረች ማለት ነው። በጣም ነው የሚያሳዝነው። የሰው ኩሽና ውስጥ ሆኖ ይሄንን ማሰቧ ራሱ የድፍረቷን ጥግ by the way እኛ ሀበሻ ስንባል ሁላ ሀበሻ ስለሆነ አይደለም፣ የድፍረታችን ጥግ ያለለ ነው። የምር በጣም ነው የምናጠፋው። ብዙ ጊዜ አረቦች እንዲያረጉ አረቦች እንዲያረጉ እንላለን፣ ግን እኛ የምናጠፋው ጥፋት እኛ ሀበሾች ነን አይደል? እዚህ ጋር ያለነው ብንወቃቀስም ምንም ብንል ያምርብናል። ምክንያቱም ሌላ ዜጋ እኛ ውስጥ የለም። So እኛ የምናጠፋው ጥፋትም ከዛ ናቲ እኔ ከዚህ ማለት ነው ወላሂ መኪና የገዛ መኪናቸውን ይዛ ከዚህ ጅዳ የገባች ልጅ አውቃለሁ። ማን እንደነዳላት እኔ አላውቅም። እሷ መንዳት ትችል ይሁን እነሱ በተኙበት የእነሱ መኪና ይዛ ከዚህ እኔ ካለሁበት ቦታ ጅዳ የስንት ሰዓት መንገድ መሰለክ? እኔ የምቀመጥበት ቤት የወንድሟ ቤት ነው፣ እንደዚህ ነው። እና ጠዋት ሲጮ ሲጮ ምን ሆኖ ነው ምናምን እዛ ስንሄድ መኪና ይዟ ነው የጠፋችው ልጅቷ። ሌሊት ወንድ መጥቶ ይዞላት ይጥፋ። መኪናው የተገኘው ጅዳ ውስጥ ነው። በጣም የሚገርማችሁ ማለት ነው። So በዚህ ልክ ነው ድፍረታችን። እቺ ልጅ አሁን ድፍረት ነው እንደዚህ ያደርጋት። መወቀስ አለባት፣ በደንብ ሊነገራት ይገባል። በጣም ነው ያጠፋችው። የትልቅ risk ነው የወሰደችው፣ የህይወቷ ላይ ነው የወሰነችው። እና ለእኔ እኔ እንጃ ወላሂ ቃላቱ እንኳን የለኝም ለዚህ ማለት ነው። የሆነ አንዳንድ ነገሮች የምታወራባቸውን ቃላቶች ነው የምታጣው። እና ለዚህ ነገር ናት የምለው ነገር ነው የጠፋኝ። የምሬ ነው። የአረብ ወንድ በምን አይምሮ ነው? እኔ ስወድቅ የምነሳበት ቦታ ላይ ነው የምወድቀው። ናቲ ፍቅርም ሲይዘኝ የምነሳበት ቦታ ላይ ነው ፍቅር የሚይዘኝ። ስወድቅም የምነሳበት ቦታ ላይ ነው የምወድቀው። አገር ላይ ብወድቅ እኮ ማንም ነው ቀና የሚያደርገኝ። እዚህ የሰው ሀገር ላይ ትንሽ ብታመም እኮ ሁሉም ወደ ቢሮ ነው የምትልከኝ ሴትዮ። አይደለም የእሷን ሰው እንደዚህ አድርጌባት ምናምን ለዛውን በእድሜ የሚያንስ አይደለም ቢያመኝ ወደ ቢሮ ነው አምጻ የምትወረውረኝ። እናት የለኝ፣ አክስት የለኝ፣ እህት የለኝ፣ ከዚህ ሀገር ወንድም የለኝ። ጤነኛ ከሆንኩኝ ወደ ሀገሬ ይልካሉ። ከሞትኩም ደግሞ ሬሳዬን እንኳን ከዚህ ለማስገባት በስንት መከራ ነው ሬሳ የሚገባው። ደህና ሰው ከሌለኝ even ሌላ ነገር ይቅር ሬሳዬ ከዚህ መግባት አይችልም። ስንወድቅ የምንነሳበት ቦታ ላይ ነው መውደቅ መቻል ያለብን። ፍቅርም ሲይዘን በነገራችን ላይ አረብ ሀገር መተን እየሰራን የሰው ኩሽና ውስጥ እንትን ብለን ፍቅር ይይዘኛል እኔ አላምንበትም።
እንደሌላ ሰው አላውቅም፣ የሌላ ሰውን አልወክልም፣ ግን የሰራው ነው በቃ ለስራ ነው ከሀገር የወጣሁት። እሱን ጨርሼ ወደ ሀገሬ ስሄድ በእድሜ በምፈልገውበት time የምፈልገው ሰው ወደ ህይወት አምጥቼ መኖር እችላለሁ። ጊዜ አለፈኝ የሚባል ነገር የለም። ከሰራሁኝ፣ ገንዘብ ከያዝኩኝ በማንኛውም ጊዜ ሴት ልጅ ተፈላጊ ናት። ዛሬ ላይ እኔ የሚጠበቅብኝ መስራት፣ ገንዘብ መያዝ ነው። ከዛ በኋላ በፈለኩበት ጊዜ ማግባት እችላለሁ። ራሴን ከጠበኩኝ በማንኛውም ጊዜ ተፈላጊ ናት ሴት ልጅ። እና እሷ እኔ እንደኔ ማለት ነው ከቻለች ከልጁ ጋር ያላትን ነገር አቁማ ወደ ስራ መመለስ፣ ካልቻለች ቀድማ የሴትዮዋ የሬሳዋን እንትን ሳትልላት ወደ ሀገሯ እራሷ በገዛ ፈቃዷ ትኬቷን ቆርጣ ብትሄድ የተሻለ ነው ባይ ነኝ እኔ። ሳትሞት ማለት ነው። ትገላታለች። ካየቻት ይሄ ተራ መግደል አይደለም፣ አሲድ ነው የምትነሰንስባት። ቅድም ቃሊ የነገረቻት ነበር። አሲድ ነው የምትነሰንስባት። የምሬ ነው። የፈላ ዘይት ነው የሚደፋባት። አይደለም በልጆቿ በ70 ዓመት ሽማግሌ ቀልድ የማያውቁ ሰዎች ናቸው። እና እኔ ይህንን ነው ማለት የምፈልገው። ለዚህ ቃላት የለኝም የምር።